እናንተን ይቅርታ እንድጠይቅ እፈልጋለሁ። ብዙ አይነት ችግር ውስጥ ነበርኩኝ ያልኩበት አንደኛው ዋነኛው ችግሬ የቁማር ችግር ነበረብኝ፣ የቁማር ሱስ ነበረብኝ።
ጤና ይስጥልኝ። ተስፍሽ ነኝ ከTSTR። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። ዛሬ ያው በርዕሱ ላይ እንዳያችሁት ነው። ምናልባት ይሄ ነገር ለምን ተደገመ፣ ለምን አስፈለገ ካላችሁ እነግራችኋለሁ። ሳራ ጥላሁን አስረስ ይቅርታ ጠየቀች። ቁማርተኝነቷን፣ ሱሰኝነቷን፣ ያወራችው ወሬ ሁሉ ውሸት መሆኑን እነዚህ ሁሉ አምና ይቅርታ ጠይቃለች። የተወራባት በቶሮንቶ፣ በኤድመንተን፣ በካልጋሪ በሁሉም ቦታ ላይ ያደረገችው ነገር፣ ዊንድሰርን ጨምሮ በሁሉም ቦታ ላይ ያደረገችው ነገር የእሷ ጥፋት እንጂ የባለቤቷ ጥፋት፣ የባለቤቱ ጓደኞች ወይም ቤተሰቦች ጥፋት አይደለም። ሳራ የተባለው ሁሉ እውነት ነው። ከእስራኤል ዳንሳ 25 ሺህ መውሰዷን፣ ከባሌ ጋር ታርቄያለሁ ማለቷን፣ መድረክ ላይ ማልቀሷን፣ ከማርያም ቤተ ክርስቲያን 5,000፣ ከየቦታው ከኢትዮጵያ community የተወሩት ሁሉ፣ ከታክሲ ሹፌሮች ጋር ያልገባችበት ያልወጣችበት ነገር የለም። የሳራ ታሪክ ሙሉ እንደ አንድ እንደ መጽሐፍ ቅዱስ ታሪክ ከ A እስከ Z በጣም ብዙ ነው። እዚህ ጋር ለአይምሮ የማይመቹ ብዙ ነገሮች እኔም ነግሬያት ጠይቂያት አዎ ብላ አምና የኢትዮጵያን ሕዝብ ይቅርታ ጠይቃለች። እንዴት ነው ይቅርታ የጠየቀችው? በድምፅ አሰማችኋለሁ። ከዛ በፊት ግን ወደዚህ ነገር ለምን ደገምከው ተስፍሽ ይሄን ነገር ካላችሁኝ እኔ በ positive thinker ነት አምናለሁ። ትዝ ይላችሁ እንደሆነ የሰንሰለት ድራማዋ ልጅ የሆነ ነገር ስታደርግ ከእናንተ ውስጥ ኃጢአት የሌለበት ሰው እሱ ይውገራት ብዬ ቪዲዮ ሰርቼ ነበር። ተመሳሳይ የዛች ልጅ ሌላ ጉዳይ ነው፣ የሳራ ደግሞ ሌላ ጉዳይ ነው። ሳራም ላይ እውነት ኃጢአት ያልሰራና ድንጋይ ማነው ኃጢአት ያልሰራ ንጹህ ሰው ይውገራት ማለት ይቻላል። ነገር ግን የሳራ በራሷ ጥፋት ሄዳ የገባችበት ሱስ ስለሆነ የሚያስፈልጋት ከሱስ መውጣት ነው። ይህንን ሁሉ ድንጋይ ብንወረውር ሳራን ሊጠቅማት የሚችለው የትኛው ነገር ነው? በዚህ አጋጣሚ ዶክተር መዓዛ ከጀርመን በጣም ነው የማመሰግነው። ደውላ ምንድን ያለችኝ፣ ተስፍሽ እኔ በስነ አእምሮ ላይ እሰራለሁ፣ በእንደዚህ አይነት ጉዳዮች ላይ ብዙ ስራዎችን እሰራለሁ። ነዋሪነቴ በጀርመን ነው። በእንደነዚህ አይነት በሱስ የተጠመዱ ሰዎች ወደው የሚያደርጉት ነገር አይደለም። እንደነዚህ አይነት ሰዎች ከፍተኛ የሆነ ክትትል የሚያስፈልጋቸው፣ rehab መግባት የሚያስፈልጋቸው፣ rehab ውስጥ ገብተው ከዚህ አይነት ነገር እንዴት መውጣት ሰው ነው የሚያስፈልጋቸው። ወደ ካዚኖ ሄደው በመላው ቶሮንቶ እና በመላው ካናዳ ድጋሚ ወደ ካዚኖ እንዳትሄድ ወይንም ደግሞ በየሀገሩ ሰው ድጋሚ ወደ ካዚኖ እንዳይሄድ ማድረግ ይቻላል። እሱ ምንድነው? የሚፈረም ፊርማ አለ፣ sign out የሚደረግ። በመላው ካናዳ የትም ቦታ ላይ ካዚኖ መሄድ አትችልም። ስለዚህ ምንድነው የሚደረገው? እሷን ይዞ ሄዶ የትኛውን ቦታ ላይ ካዚኖ አልጫወትም ብላ ፎቶ ትነሳለች። የሚያነሷት ፎቶ አለ። እነሱን ሁሉ ፎቶዎች ከተነሳች በኋላ ስሟ register ይደረግና ለ6 ወር፣ ለ1 ዓመት፣ ለ3 ዓመት፣ ለ5 ዓመት forever አልመጣም ካዚኖ ብላ የምትፈርመው ፊርማ አለ። እንግዲህ ይሄንን ነገር እሷም ጥቆማ ሰጠኛለች። ሌላም ሰዎች አውርቻለሁ። ወደፊት ሳራን በግል አግኝቼ የካዚኖ company ወስጄ ፈቃደኛ ከሆነች በጭራሽ ካዚኖ አልመጣም ብላ እንድትፈርም እናስደርጋታለን። ምናልባት ይሄንን አስደርግላታለሁ ብዬ ቃል እገባላችኋለሁ። ፈቃደኛ ከሆነች ያለችበት ቦታ ላይ ወስጄ ከካዚኖ sign out እንድታደርግ አስፈርምላችኋለሁ፣ እነግራችኋለሁ። ነገር ግን ከዛ በፊት ምን ነበረ እቺ ዶክተሯም የነገረችኝ፣ እገዛ ያስፈልጋታል። እገዛ ለማድረግ ደግሞ እሷን ማግኘት የግድ ነው አለችኝ። ቁጥሯንም ሰጥቻታለሁ፣ ምናልባት ትደውላታለች። ነገር ግን አንተ ደግሞ እስከ መጨረሻው ድረስ እንደሰራኸው ቪዲዮ ሌላም ነገር አድርግላት። ከካዚኖ ሱስ ለመውጣት ፈልጋ መሄድ የፈለገችው ሐዋርያው ይዲዲያ ጋር ነበር። ይዲዲያ እንግዲህ አገልግሎቱን የማላምንበት፣ ብዙ ቪዲዮዎቹን እየቆረጥኩ የማወጣበት fake ሐሰተኛ ነብይ ነው ብዬ እኔ የማምን ልጅ ነኝ። እሱንም እንደዛ ብዬዋለሁ፣ አውርቼዋለሁ። የእሱንም ድምፅ አሰማችኋለሁ።
ነገር ግን እቺ ልጅ ከወደደች፣ እቺ ልጅ ከፈቀደች፣ እዛ ጋ ነው መፍትሄ ካለች ወደዛ መላኩ በጣም ጥሩ ስለሚሆን ይዲዲያን አወራሁት። አገልግሎትህን ባላምንበትም፣ ያሉትን ነገሮች ባላምንም፣ ነገር ግን አንዲት ልጅ ወደ አንተ መምጣት ትፈልጋለች፣ እንደዚህ እንደዚህ ስለው ችግር የለም፣ ወጪዋን ሁሉ እኛ cover እናደርጋለን። የሚሆነውን ነገር እዛ መታ የትኬቷን ሰዎች ካገኙ ሰዎች ይክፈሉላት፣ ካልሆነ እኛም ማድረግ የምንችለውን ነገር እናደርጋለን አለኝ። እሱ እንደዛ ሲለኝ ወደ ሳራ ደጋግሜ ደወልኩ። ሳራ ግን ሆስፒታል ስለነበረች አልመለሰችልኝም። በመጨረሻ ላይ ዛሬ ራሷ ደወለችልኝ። ስትደውልልኝ የተፈጠረውን ነገር ሁሉ ስነግራት ሳራ አዎ የተባለ ሁሉ እውነት ነው፣ የኢትዮጵያን ሕዝብ በድያለሁ፣ አሳዝኛለሁ፣ ቁማርተኛ ነኝ፣ ሱሰኛ ነኝ የቁማር ወደ ይዲዲያ መሄድ የፈለግኩትኝ ከዚህ ቁማር ህይወት ለመውጣት፣ ከዚህ ሱስ ለመውጣት ነው። የሰራሁትን ቪዲዮ በጣም ይቅርታ፣ የኢትዮጵያን ሕዝብ ይቅርታ እጠይቃለሁ፣ የውሸት ቪዲዮ ነው፣ እኔ የቁማር ሱሰኛ ነኝ ብላለች። ነገር ግን ቶሮንቶ ውስጥ በስድስት ሰው መደፈሬ እውነት ነው፣ የፖሊስ record እና registration record number አለኝ ብላለች። እሱን ወደፊት እኛ እናጣራላታለን። አስፈላጊ ከሆነ ጉዳዩ የተያዘ ነው ስለተባለ ፖሊስም የሚያጣራ ይሆናል ማለት ነው። አሁን ግን ሳራ ጥላሁን አስረስ ቁማርተኝነቷን አምና፣ ያጠፋችውን ጥፋት አምና፣ ከዚህ ለመውጣት በፈለገችበት መንገድ GoFundMe ከፍታ ለመውጣትና ለመለወጥ ጥረት አድርጋ፣ ነገር ግን ነገሮች ካሰበችው ውጪ እውነቶች ስለተገለጡ ያንን እውነት መካድ ስላልቻለች እውነቱ የተወራ ሁሉ እውነት ነው፣ አጥፍቻለሁ፣ ቁማርተኛ ነኝ ብላለች፣ በስልክ ማለት ነው። እስቲ የመጀመሪያዋን ከይዲዲያ ጋር ያወራሁትን ይዲዲያ ያለኝን ስሙና ቀጥታ ሙሉውን ሳራ ይቅርታ የጠየቀችበትን ላሰማችሁ።
እኔ personally ልጅቷን ሳወራት እኔ ይዲዲያ ጋር መሄድ ነው የምፈልገው ነው የምትለኝ። እንግዲህ ልብ በል፣ እኔ ነግሬሃለሁ፣ ግልጽ ነው የማወራው፣ መዋሸት አልፈልግም። እኔ የይዲዲያን አገልግሎት አልቀበለውም። ነገር ግን ስልኩን አፈላልግልሻለሁ። መሄድ የምትፈልጊ ከሆነ ሌላ ሰዎች ስፖንሰር ይሆኑሻል፣ እነሱም ስፖንሰር ሆነውሽ ይዲዲያ ጋር ትሄጃለሽ። የ guest house ም የሚያስከፍሉ አይመስለኝም ምናምን ምናምን አልኳት። እኔ በቃ ይዲዲያ ጋር ነው መሄድ የምፈልገው፣ ሰው ሁሉ አሁን ጠልቶኛል አለች። እንግዲህ ላረግ የምችለው አንተን መጠየቅ ነው። አንተ ጋር ሰዎች ካሉ ስፖንሰር የሚያረጓት ከሆኑ፣ ተባብሮ ትኬት የሚገዙላት ከሆነ፣ ከ airport እናንተ የምትመጣበትን ቀን ወስዳችሁ መሄድ የምፈልገው ይዲዲያ ጋር ነው ካለች እዛ ስትደርስ ቤተሰቧም ሀብታም ነች። እናቷ በጣም የናጠጠች ሀብታም ነች። ባለ 13 ቪላ ቤት ነው የምታከራየው። በጣም ጥሩ ኑሮ ነው የምትኖረው። እሷ ጋር ታርፋለች እና ጋር ትጸልያለች። ከተፈወሰች ተፈወሰች፣ ካልተፈወሰች እሄዳለሁ ያለችበትን ነገር ከራሷ እንትን ታገኘው። ስለዚህ የእናንተ በጎ ፈቃድ ብቻ ነው የምፈልገው አሁን።
ምንም ችግር የለውም። ከካናዳ ወደዚህ ስንት ብር ነው?
ይኸው እንደዚህ ነበረ ከይዲዲያ ጋር ያወራነው። እዛም ላይ እንደተናገርኩት አገልግሎቱን ባልቀበለውም፣ ነገር ግን ተስፍሽ አገልግሎቱን ካልተቀበልከው፣ ካላመንክበት እንዴት ወደ አላመንክበት ነገር እሷን ትልካለህ ካላችሁኝ የእኔ አመለካከትና የእሷ አመለካከት የተለየ ነው። እሷ አምንበታለሁ፣ እድንበታለሁ፣ ያዋጣኛል ካለች ከቁማር ሱስ ይሻላል። በቁማር ህይወቷ ከሚጠፋ፣ እቺ ልጅ ራሷን suicide ከምታደርግ፣ ዶክተርም እንደነገረችን እንደነዚህ አይነት ሰዎች መጨረሻ ላይ suicide ነው የሚያደርጉት። Suicide ቢያደርጉ ሁላችንም እንጸጸታለን። ስለዚህ እቺ ልጅ ራሷን ብታጠፋ ወይ የሆነ ነገር ብትሆን ከምትጸጸተው በላይ ይዲዲያን ሐሰተኛ ነው፣ ይዲዲያ እንደዚህ ነው፣ ይዲዲያን አልቀበለውም ብዬ ይዲዲያ ጋር መሄዷን reject ከማድረግ ከዚህ ሱስ ከወጣችና እሷ ሰው የምትሆን ከሆነ ይህንን ማድረግ ያን ያህል big deal አይደለም ብዬ ስላመንኩበት ነው። ማሳሰቢያ፣ በማታምንበት ቦታ ለምን ላካችሁ ላካት ለምትሉኝ ማለት ነው። ስለዚህ ከይዲዲያ ጋር ይሄን ጨረስኩኝ። እሷን ግን ብደውል ብደውል ስልኳ እምቢ አለኝ። የት ሆስፒታል ነበረች። ከሆስፒታል እንደወጣች ምን እንደተፈጠረም አታውቅም። እኔ ምን እንደሰራው አታውቅም። ምን እንደተወራባት አታውቅምና እንደ አዲስ ተስፍሽዬ ጉዳይ እንዴት አደረገው ምናምን ብላ ለማውራት ነው። ስሜ እንደዚህ ጠፋ፣ ማን እንደሆነ አላውቅም፣ ስልክ post አድርጎ ምናምን ብላ። እስቲ ሙሉ ያወራነውን ስሙና ይቅርታ የጠየቀችበትንም ክፍል ስሙና እናንተ ፍረዱ። ሳራ ጥላሁን አስረስ ቁማርተኝነቷን አምና፣ ሱሰኝነቷን አምና፣ ማለትም የቁማር ያወራችው ሁሉ ውሸት መሆኑን አምና፣ ብዙ ነገር ማጭበርበሯን አምና የኢትዮጵያን ሕዝብ ይቅርታ ጠይቃለች። ሙሉውን background ኡን የእሷን ፎቶዎች አድርጌ ስሙት፣ እናንተ ፍረዱ። Thank you so much። እኔ እመለሳለሁ። ስሙት።
Hello. Hi፣ እንዴት ነሽ ሳራ?
እግዚአብሔር ይመስገን ሰላም ነኝ። እንደምን ነህ? አሁን ነው ከሆስፒታል የወጣሁት።
Okay.
ሆስፒታል ሆኜ ሞክሬልህ ነበረ፣ ግን long distance
Okay፣ እንዴት ነሽ?
I'm okay። አይተው ይሆናል በእኔ ላይ ሌላ ቪዲዮ ቀርጾ አንድ ሰው ብዙ የተናገረ ነገር አለ። እኔ እንኳን አልሰማሁትም፣ ግን ልጁን አውቀዋለሁ፣ የልጆች አባት።
ቆይ አንድ ጊዜ ይኸውልሽ፣ ገብቶኛል የምትይው ነገር ግን ምናልባት በኋላ ላይ maybe ሀሳብሽን እንኳን ብትቀይሪ ሰዎች ለምን እንኳን ቢሉኝ ይሄ የእኔ ስልክ automatically record ያደርጋልና አይደብርሽም አይደለ?
በፍጹም።
ጫጫታ አለ። የት ነሽ?
የሆነ ያለው መውጣት እችላለሁ፣ መውጣት እችላለሁ። አሁን ጥሩ ነው፣ ይሻላል።
ያው ያው ነው፣ በጣም ይረብሻል። እስቲ አውሪኝ። አሁን ይሻላል።
Okay, yeah፣ እንዳልኩ በቃ አሁን ነው ከሆስፒታል የወጣሁት። ልሞክርልህ ብዬ ነበር እዛ ሆኜ long distance charge አለው እና መክፈል አትችይም ማን ነው መደወል አትችይም ብለው አሉኝ። So ለ3 ቀን mental ward ነው የገባሁት።
ምን ማለት ነው mental ward?
በቃ depression፣ stress፣ anxiety ያለባቸው ሰዎች የሚያስቀምጡበት ቦታ ነው።
Okay።
Yeah።
አሁን ያለሽበት ሁኔታ ምን ይመስላል?
Well፣ አሁን ነው ገና የወጣሁት። I see lot of messages almost I የሆነ ሰው እንትን አድርጎታል መሰለኝ፣ ስልኬን ኦንላይን ላይ ለቆታል መሰለኝ። I have received over 35, 35 ማን ነው not 35, 305 different calls from different people that I don't know. በዋትሳፕ ላይ ብዙ አይነት ሜሴጆች ትተውልኛል። በፌስቡክ ላይ over 2000 people ነው add ያደረገኝ friendship። ምን ልበልህ፣ በጣም በቃ constantly ስልኬ ይጠራል ያለው ግን ማንነቱን አላውቅም። የሚደውልልኝን አንዳንድ ሰው የሚሳደብ አለ፣ አንዳንድ ሰው የሚራገም አለ፣ አንዳንድ ሰው አይዞሽ የሚለኝ አለ። It's now 50-50። በቃ አንዳንዱ ለምን እንደጠላኝ አላውቅም፣ የሚሳደብም ብዙ አለ።
Okay፣ ማለት አንቺ ሆስፒታል በነበርሽበት ሰዓት ላይ የተፈጠሩትን ነገሮች እኔ ልንገርሽ፣ ግልጽ ላርግልሽ። ከዛ መጨረሻ ላይ ወደ መፍትሄ የተደረሰበት ስልክሽንም ደግሞ እንዴት እንደተገኘ እነዚህን ነገሮች ግልጽ አረግልሻለሁ።
እሺ።
እንግዲህ የተፈጠረው ምንድን ነው? አንቺ ቪዲዮውን በለቀቅሽ በጥቂት ሰዓታት ውስጥ ቶሮንቶ ነኝም ስላልሽ፣ አሁን ዊንድሰር ስትይ ቶሮንቶ ወደ እኔም የአንቺን ቪዲዮ እንደተላከው እኔም ለአንቺ እንደደወልኩልሽ በርካታ ሰዎች የአንቺን ጉዳይ በጣም serious አድርገው አንቺም GoFund ከፍተሽ ነበረ። ያ GoFund መታየት ጀመር። አሁን በደንብ ስሚኝ፣ በጣም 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 በ serious ጉዳይ ነው እያንዳንዱን ነገር መስማት ያለብሽ። እሺ ሳራ?
እሺ ተስፍሽ።
ስለዚህ ልክ ቪዲዮዎች ከተለቀቀ በኋላ የአንድ የታዋቂ ዘፋኝ ወይንም ደግሞ እዚህ ሀገር የሚገኝ ያሬድ ይባላል። እኔ የማውቀው ልጅ ነው፣ ወዳጄ ነው። ያሬድ አፈወርቅ ወይንም የማዲንጎ አፈወርቅ ወንድም ማለት ነው። ቶሮንቶ እንደሚያውቅሽ፣ ከቶሮንቶ መተሽ ምን አይነት ስራ ስትሰሪ እንደነበረ፣ በጣም ቁማርተኛ እንደሆንሽ፣ ከፍተኛ የቁማር ሱስ እንዳለብሽ፣ በዚህም ምክንያት ከብዙ ሰዎች እንደውም የእሱ ጓደኛ $500 እንደሰጠሽ እና በጣም ውሸታም ነች፣ በቁማር የተወጠረች ልጅ ስለነበረች በዚህ በቁማር ሱስ ነች ያለችው እና ቶሮንቶም ለሰባት አልተደፈረችም። ወገኖቼ ለዚች ልጅ ገንዘባችሁን እንዳትሰጡ፣ ከፈለጋችሁ እኔንም ማግኘት ትችላላችሁ፣ ይሄንን ይመስላል ብሎ ቪዲዮ ለቀቀ። ከአንቺ ቪዲዮ በላይ የያሬድ አፈወርቅ ቪዲዮ በጣም ብዙ ሰዎች እጅ ደረሰ። አሁን ሰው በስንት ጎን ሆነ? በሁለት ጎን ሆነ ማለት ነው። የተለያዩ YouTuber ኦችም ይሄን ነገር መልቀቅ ጀመሩ ማለት ነው፣ እያጣሩ። መጨረሻ ላይ የማጣራቱ ስራ በጣም የሚለቀቀው ቪዲዮ በጣም ብዙ ነው። የባለቤትሽ ጓደኞች፣ የባለቤትሽ ዘመዶች፣ የባለቤትሽ አንቺን በቅርብ ርቀት የሚያውቁ፣ ከዛ ደግሞ ነገሩ እስከ ኤድመንተን እስከ ካልጋሪ ድረስ ሄደ። ካልጋሪ ላይ ከአንቺ ጋር ከዚህ በፊት የተገናኙ ገንዘብ የሰጡሽ፣ የረዱሽ፣ ያገዙሽ ሰዎች፣ ኤድመንተን ላይ ገንዘብ የሰጡሽ ያገዙሽ የኢትዮጵያ community እዛ ውስጥ የሚሰሩ ሰዎች ከዚህ በፊት ምን እንዳደረጉልሽ፣ ወደ ካዚኖ በጣም በመሄድሽ ምክንያት ብዙ ነገር እንደሆነ፣ መጨረሻ ላይ ደግሞ እስራኤል ዳንሳ ላይ መድረክ ላይ ሆነሽ ስትናገር የነበረው ቪዲዮ እሱም ተለቀቀ። $25,000 የተሰበሰበበት፣ ባለቤትሽ ጋር ቆማችሁ የተቃቀፋችሁበት፣ እነሱ ቪዲዮዎች ነገሩን የባሰ ምን እያደረጉት መጡ? ነገሩን እያጦዙት መጡ ማለት ነው። እስከዚህ ሰዓት ድረስ ደግሞ እኔ ምንም አይነት ነገር ምንም ማለት አልቻልኩም። ሰው የሚረዳሽም ገንዘቡ ወደ 2400 ምናምን ወደ 2000 ምናምን ገብቶ ነበረ። ወዲያውኑ ነበረ ሰዎች ገንዘባቸውን እንደገና ማውጣት ጀምረው ወደ 1600 እንደገና ዝቅ ያለው። ይሄ ነገር በሆነበት ሰዓት ላይ ያንቺንም ክብር በማይነካ፣ የቤተሰብሽንም ክብር በማይነካ፣ የባለቤትሽንም ሆነ የማንንም ክብር በማይነካ መልኩ ብዙ ሰዎች እኔን ስለሚጠብቁኝ ተአማኒነትም እኔ ጋር ስላለ እኔ ቪዲዮ ሰራው ማለት ነው። ቪዲዮውን ከመስራቴ በፊት የባለቤትሽ ጓደኛ የሆነውን እነ አውርቼ፣ የባለቤትሽ እህት የሆነችውን እሷን አውርቼ እያንዳንዱን information ባለቤትሽን እንኳን ማግኘት አልቻልኩኝም፣ ምክንያቱም stress ላይ ስለነበረ። ከዛ ውጪ ደግሞ በጣም ብዙ አብረውሽ ሲገቡ ሲወጡ የነበሩ፣ ታክሲ ጠርተሽ ገንዘብ ያልሰጠሻቸው፣ የሆነ ነገር offer ያደረግሻቸው፣ እሱን አንቺ ነሽ የምታውቂው። እያንዳንዱን ታሪክ ነገሩኝ ማለት ነው። ይሄ የተነገረኝን ታሪክ public ከማድረጌ በፊት ለአንቺ ደጋግሜ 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 ደወልኩኝ። ነገር ግን አንቺ ሆስፒታል ስለነበርሽ ስልክሽ ወደ voice message ነው የሚሄደው። ሰው አሁን ምን ሆነ ማለት ነው? ያንን እየተለቀቀ YouTube ላይ እንደገና ከያሬድ ጋር ተደርጎ ሌባ ነች ተብሎ እንዳለ ተለቀቀ። ይሄ ሁሉ ሲሆን አንቺ ሆስፒታል ነሽ። ወደ እኔ ግን ሲመጡ እኔ እነዚህን ነገሮች አድርጌ ሳራ ማነች? ሳራ ከእንግሊዝ ሀገር አንስተሽ እስከ vacation እስከሄድሽበት ቱርክ፣ ከቱርክ አንስቶ ወደ ካናዳ እንዴት እንደመጣሽ፣ እንዴት እንዳረገሽ፣ የ criminal record ስትፈራረሙ የተገኘውን የ criminal record፣ teenager ሆነሽ የተፈጠረ መሆኑን፣ እነዚህን ታሪኮች አንድ ላይ አድርጌ ሁሉንም ሳራ ማለት እንደዚህ ነች። ስለዚህ ይሄኛው የተገኘው information ከነዚህ ከጓደኞቿ ማነው ከባሏ ጓደኛ ከ Mister X እያልኩኝ ቪዲዮ ሰራሁኝ። እንግዲህ ይሄንን defend እንድታደርጊ፣ ይሄ እኔ የተባልኩት ሳራ እኔ አይደለሁም። አንቺ ካልሆንሽ አንቺነትሽን ለማረጋገጥ ካዚኖ ውስጥ ሰዎችም በአጋጣሚ ያነሱሽ ፎቶዎች ነበሩ፣ የሰርግሽ ፎቶ ነበረ። በጣም ብዙ ነገር ነው የተሰራው የተገኘው። አንድም ፓስተር ተነስቶ ምን እንዳደረገልሽ ተናገረ። ማርያም ቤተክርስቲያን ውስጥ የተደረጉትን ነገሮች ተናገሩ። የሆነ ቤት ሄደሽ እነሱንም አግኝቻቸዋለሁ። የመለስ ዘመድ ነኝ ብለሽ ከአንድ ወር በላይ የተቀመጥሽበት የእነሱም የድምፅ ቅጂ ያለ፣ ያልሄድኩበት መንገድ የለም። ምናልባት የነገርኩሽ ነገሮች ሁሉ ውሸት ከሆኑ ውሸት ናቸው ትያለሽ። መጨረሻ ላይ ግን ይሄን ቪዲዮ ከሰራው በኋላ ሳራን መርዳት አለብን፣ ሳራን ማገዝ አለብን። አሁን ሳራ የሚያስፈልጋት ሰው ነው። በአንድም በሌላም በዚህ አይነት ነገር ውስጥ ገብታለች። ስለዚህ የሚያስፈልጋት ሰው ነው። ምከሯት፣ እንምከራት። ገንዘብ አያስፈልጋትም። ለጊዜው የሚያስፈልጋት ሰው ነው። ከገባችበት ጭንቀት ማንም foul ሊሰራ ይችላል። በህይወቷ ላይ ይሄ መጥቷል። ስለዚህ እንርዳት። መርዳት ከፈለጋችሁ ብዬ ስልክ ቁጥርሽን የሚያሳየውት እኔ ነኝ። ሰዎችም የደወሉልሽ ከዚህ በኋላ ነው። ምክንያቱም ስምሽ ፌስቡክ ላይ YouTube ላይ እንዳይሆን ሆኖ ሰዎች ሁሉ ሰው ባልሽን ይቅርታ ጠይቀው አንቺ ላይ እንዳለ ህዝቡ ተነስቶብሻል። እንዳለ ገንዘባቸውንም ከ GoFund ላይ ወስደዋል። አሁን GoFund ኡም ሊዘጋ ነው። ሶስት ጊዜ GoFund እንደከፈትሽም እሱም ተገኝቷል። የትኛው GoFund ማለት ነው? የአንበጣው GoFund፣ የካንሰሩ GoFund እና አሁን የከፈትሽው GoFund ማለት ነው። ስለዚህ ሳራ ማነች የሚለውን በዚህ መልኩ እኔም ሰርቼ ቪዲዮውን ለቅቄያለሁኝ። ይሄንን ሁሉ አድርጌ ግን ዝም አላልኩኝም። መሄድ የምፈልገው ይዲዲያ ጋር ነው ስላለችኝ ብዬ ከይዲዲያ ጋር የምትገናኝበትን ነገር ፈጥሬ ይዲዲያን ትላንትና አውርቼው ከይዲዲያ ጋራ ጨርሻለሁኝ። ከፈለግሽ አሁንም ይዲዲያን በስልክ ላናግርሽ እችላለሁ። የሚከፈለውን ነገር ያለችውን GoFund ካወጣሽው እሷን አውጥተሽ ትኬት ገዝተሽ እነ ይዲዲያ ግን ከ airport አንስተው ተቀብለውሽ አስፈላጊውን ነገር እንደሚያደርጉልሽ ደግሞ ይዲዲያ ቃል ገብቶልኛል። ይሄን ያህል ሰርቼልሻለሁ።
የሚገርም ነው። እሺ በቃ እኔ እሱ ዋነኛው የምፈልግ የነበረው እሱን ነው። በቃ እሱን ካደረክልኝ እኔ sometimes ምን feel አደርጋለሁ፣ ከሞቱት በታች ማን ነው ከቆሙት ከሞቱት በላይ ከቆሙት በታች ነው እየኖርኩ ያለሁት ህይወቴን። እዛ ኢትዮጵያ ሄጄ ይህንን የምታደርግልኝ ከሆነ እኔ በጣም ትልቅ ደስተኛ ነኝ። ጓደኛዬ፣ የልጅነት ጓደኛዬ ከካናዳ ማነው ከካሊፎርኒያ ደውላ ይሄ እስከሚሆን ለምን ትጠብቂያለሽ? ለምን contact አታረግኝም? በቃ የትኬትሽን እችላለሁ ብላኛለች። እኔ ጌታ ቢፈቅድ በዚህ በ3 ቀን ውስጥ እሄዳለሁ። ልጆቼን ቅዳሜ አይና
በጣም አሪፍ። ከመሄድሽ በፊት በዚች ደቂቃ ውስጥ የካሊፎርኒያ ትኬት የምትቆርጥልሽ ከሆነ የ GoFundMe ዋን እንትን ብለሽ ትኬቱን ቆርጠሽ ሂጂ። እዛ ስትደርሺ ደግሞ እነ ይዲዲያ የሚያደርጉልሽ ነገር ይኖራል። ምናልባት ፍቃደኛ ከሆንሽ ይዲዲያን አሁን ልደውልለትና free line ላስገባው ካለ።
እሺ።
እሺ፣ እዚሁ ላይ ሁኚ፣ እዚሁ ላይ ሁኚ።
እሺ።
Sorry, the subscriber's phone you've dialed is switched off. Sorry, the subscriber's phone you've dialed is switched off. Sorry, the subscriber's phone you've
Hello.
Hello.
የይዲዲያ የሐዋርያው ይዲዲያ ስልክ እምቢ አለኝ። መሀል ላይ የሞከርኩት ነበረ። እንግዲህ ትላንትና ወደ ኬንያ ይሄዳለሁ አገልግሎት አለኝ ብሏል። ምናልባት ኬንያ ሄዶ ሊሆን ይችላል። ስለዚህ እኔ በግሌ እኔ በራሴ የይዲዲያን አገልግሎቱን የማላምንበት የማልቀበለው ሰው ሲሆን ለሱም ነግሬዋለሁ። አገልግሎትን አላምንበትም፣ አገልግሎትን አልቀበለውም ብየዋለሁ። ነገር ግን አንቺ እርዳታ ስለሚያስፈልግሽና የተባሉትን ነገሮች ደግሞ እውነት ሆኖም ስላገኘዋቸው ስላመንኩም ሁሉም ሰው በተመሳሳይ በዚህ አይነት መልኩ ስለማያወራ ለአንቺ የሚያስፈልግሽ the only thing አሁን ፈውስ፣ ጸሎት፣ ሰው ነው የሚያስፈልግሽ። አሁን ገንዘቡ ምናምን ተይው። ምናልባት አሁን የምትዩ ታሪክ ይቀየርና ነገ ከነገ ወዲያ ደግሞ ሌላ ሳራ ሆና ተቀይራ ህይወቷን ቀይራ life ፏን ቀይራ የምናያት ሳራ ትሆናለች። ለሱም ደጋግሜ እደውልለታለሁ። ምናልባት ኬንያ ሄዶ ሊሆን ስለሚችል በተቻለሽ መጠን ለተወሰነ ሰዓት ላይ ትታገሽኛለሽ። እሺ፣
ምንም ችግር የለም። እሺ።
በጣም ነው የማመሰግነው። ምናልባት በተወሩት ነገሮች ላይ ህዝብ ስለሰማውም ይቅርታ የምትይው ነገር ካለ፣ አሁን ውሸት ነው ብሎ ይሄንን ሜካፕ ለማድረግ መሞከር እንደገና ሌላ መዘዝም ሊያመጣብሽ ስለሚችል የተባሉት ነገሮች ወደ አሁን የሰማሻቸው እኔም የሰራሁትኝ ሰው ሁሉ ያወራውን ነገር እንዴት አገኘሽ? ሁሉም ሰው ነው የተሳተፈው። ሁሉም የሚያወሩት አንድ አይነት ቋንቋ ነው። ማለት ሰው ሁሉ ይዋሻል ማለት አይደለም።
አይደለም፣
ሌላው ከእንግሊዝ ሀገር ራሷ በቅርብ ርቀት የምታቅሽ ጓደኛሽ የነበረች ልጅ ከእንግሊዝ ሀገር እሷም ለእኔም ደውላልኛለች። ሁሉም ነገር ነው የነገረችኝ። አሁን ዋናው የሚያስፈልግሽ ይኸውልሽ admit አድርገሽ እርዳታ ነው የሚያስፈልግሽ። በቃ ይሄ ሁሉ ሰው በአንዴ ሊዋሽ አይችልም። ሳርዬ ልክ ነኝ?
ልክ ነህ።
በቃ ሊዋሽ ስለማይችል አሁን ወደኋላ ሄደሽ ባሌን እንዲያረኩት እኔ ረዳሁት ብትይ ሰው አይሰማሽም። ሰው ሊሰማሽ የሚችለው ምንድን ነው? ድረሱልኝ፣ በቃ በቁማር ሱስ ተጠምጃለሁ። አዎ ቁማርተኛ ነኝ። በዚህም ባሌን በድያለሁኝ። ከዚህ ሱስ መውጣት እንድችል ጸልዩልኝ። በቃ እኔ የምፈልገው እንድትጸልዩልኝ ነው ወገኖቼ። እዛ ላይ የሰራሁትን ቪዲዮ አይታችሁታል። አሁን ግን I need pray፣ በቃ ጸሎት ነው የምፈልገው። ማለት admit ማድረግ ጥሩ ነው። አንዳንዴ admit ስታደርጊ ነው ሰዎች ሊረዱሽ የሚችሉት። Admit ስታደርጊ ነው ወደ point ሽ መድረስ የምትችይው። ስለዚህ ፍቃደኛ ከሆንሽ አሁኑኑ አዎ ቁማርተኛ ነኝ፣ አዎ እንዲህ ተባለው ነገር እውነት ነው፣ እኔ እርዱኝ ያልኩትኝም ከጭንቀቴ የተነሳ ነው። አሁን ግን የምፈልገው ቢያንስ በቃ ስሜን ጠብቁልኝ፣ ተለውጬ አሳያችኋለሁ፣ በድያችኋለሁ፣ ይቅርታ ማለት ይሻልሻል።
Okay፣ እሺ፣ I could do that.
በቃ ማለት የምትችይ ከሆነ ይኸው እድሉን አመቻችልሻለሁ። ሳራ ነኝ፣ የሰራሁት ቪዲዮ እንደዚህ እንደዚህ ነው፣ የተባለው ነገር እውነት ነው፣ በድያለሁ ብለሽ ይኸው ለህዝብ ማሰማት ትችያለሽ። Record ላይ ነሽ።
Okay። ሰላም ወገኖች፣ ሰላም ለእናንተ ይሁን። ሳራ እባላለሁ። በቅርብ ቪዲዮ ለቅቄ ነበረ ፌስቡክ ላይ፣ ብዙዎች አይታችሁታል። ስለሰጣችሁኝ መልካም comment አመሰግናችኋለሁ። አንዳንድ ጊዜም የሰጣችሁኝ ግሰጻ ነበረ። በእኔ ስም ላይ የተለቀቁ ቪዲዮዎች ነበሩ። በዚህ ሰዓት በእናንተ ፊት የምናገረው ነገር ቢኖር ይቅርታ እንድታደርጉልኝ እፈልጋለሁ። ከነበርኩበት የጭንቀት ሁኔታ የተነሳ ብዙ ተናግሬያለሁ። በእኔ ሀሳብና በእኔ ሁኔታ በእርግጥ የተናገርኩት ስለ ቶሮንቶ ላይ rape ስለተደረግኩት ነገር ቶሮንቶ headquarter police station ያውቃል። Document የ case number አለኝ። However በአንዳንድ misunderstanding እናንተን ይቅርታ እንድጠይቅ እፈልጋለሁ።
ብዙ አይነት ችግር ውስጥ ነበርኩኝ ያልኩበት አንደኛው ዋነኛው ችግሬ የቁማር ችግር ነበረብኝ፣ የቁማር ሱስ ነበረብኝ። ከዛ መውጣት ፈልጌ ነው መንገዴን ወደ ኢትዮጵያ ላደርግ የፈለኩትም ሐዋርያው ይዲድያ ጳውሎስን ለማግኘት ነው። ምክንያቱም ከታሰርኩበት የመንፈሳዊ እስራት እንደዚሁም የአእምሮ ወይ የስነ ልቦና እስራት ውስጥ ወይንም ሱስ ማለት ይቻላል ስላለብኝ መፍትሄ ለማግኘት ለመፈታት ነው የሚሄደው። የእግዚአብሔር ሰዎች፣ አሁን የምፈልገው እናንተ ከኔ ጋር እንድትቆሙ ነው። ንስሐ እየገባሁ ነው በእናንተ ፊት። ስለዚህ ከኔ ጋር አብራችሁኝ ቆሙ፣ ጸልዩልኝ። በቃ ስሜ በብዙ አይነት መድረክ ላይ ተነግሯል። ብዙም የተባለ ነገር አለ። አሁን እኔ የምፈልገው የእናንተን ይቅርታና ፍቅር ነው። ስለዚህ ከኔ ጋር አብራችሁ ቁሙ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር።
ይኸው ነው እንግዲህ እንደሰማችሁት ነው። ስለዚህ ከዚህ በኋላ በእህታችን በሳራ ላይ ለመፍረድ እኛም ብንሆን ከዚህ በኋላ አቅሙና ሞራሉ ይኖራል ብዬ አላስብም። የሳራ ጉዳይ ይሄንን ይመስላል ማለት ነው። ከዚህ በኋላ የሳራን ጉዳይ እዚህ ጋር ዘግተናል። ይቅርታ ጠይቃለች። Thank you so much። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Love you. ቻው።